ውድ የቻናላችን ቤተሰቦች፣ እንኳን ወደ ቻናላችን በደህና መጣችሁ። ዛሬም ሊቨርፑልን በሚመለከቱ የተለያዩ ዜናዎች ተመልሼ መጥቻለሁ። እነዚህ ዜናዎች እንግዲህ ዛሬም ትናንትናም የወጡ ዘገባዎች ናቸው። በዘገባዎቹ እንግዲህ የምንመለከታቸው በትናንትናው ሊቨርፑል ኢፕስዊችን 4-1 ባሸነፈበት ጨዋታ እንግዲህ አንድ ተጫዋች ታይቷል። ይህም ተጫዋች እንግዲህ ጀረል ሀቶ የተባለው ተጫዋች ነው። በዚህ ተጫዋች ዙሪያ እንግዲህ የምንመለከታቸው አንዳንድ ነገሮች ይኖራል ማለት ነው። በተጨማሪም እንግዲህ ፒኤስጂዎች ኮናቴን እየፈለጉት ነው ተብሏል። ይህንንም የምንመለከት ይሆናል። እንደዚሁም ደግሞ ሪያል ማድሪዶች በአሌክሳንደር አርኖልድ ዙሪያ እንግዲህ አንድ የተቀበሉት እውነታ አለ። በዚህም ዙሪያ እንግዲህ የምንመለከተው ነገር ይኖራል ማለት ነው። እስከ መጨረሻ ደቂቃ ድረስ አብራችሁኝ እንድትቆዩ በአክብሮት እጋብዛለሁ። Subscribe ያላደረጋችሁ subscribe እያደረጋችሁ የቻናሉ ቤተሰብ እንድትሆኑ በአክብሮት እጠይቃለሁ። Like፣ share ም ሳይዘነጋ ደውሏን በመጫን ደግሞ ሁልጊዜ ሊቨርፑል የሚመለከቱ አዳዲስ ፕሮግራሞችን ወደ እናንተ ይዘን ስንመጣ እንግዲህ ቶሎ እንዲደርስ ማድረግ ትችላላችሁ ማለት ነው። አሁን ቀጥታ ወደ ያዝኩላችሁ ጉዳዮች እገባለሁ ማለት ነው። በመጀመሪያ የምንመለከተው እንግዲህ በማድሪድ እና በትሬንት አሌክሳንደር ዙሪያ ያለውን ይሆናል ማለት ነው። እንደሚታወቀው ማድሪዶች እንግዲህ ትሬንት አሌክሳንደር አርኖልድ ለማስፈረም በጣም ፍላጎት አላቸው። እንደውም ከፍላጎትም በላይ ነው እየተባለ ነው ያለው እና በጣም እሱን ለማስፈረም እየፈለጉ ነው። ነገር ግን ሊቨርፑሎች በዚህ የ January ዝውውር መስኮት እንግዲህ እሱን እንደማይለቁት እርግጠኛ መሆን ችሏልና ከዚህ በኋላ እንግዲህ የነሱ ሀሳብ በክረምቱ እሱን በነፃ ለማስፈረም ነው ተብሏል እና በክረምቱ እንግዲህ እሱን ለማስፈረም ያላቸውን እቅድ ለእሱ ለማቅረብ አስበዋል ነው እየተባለ ያለው። በእርግጥ ሊቨርፑሎች አሁንም ተስፋ አልቆረጡም። በሱ ዙሪያ እሱን ያለውን ኮንትራት ሊያራዘሙ እንግዲህ ጥረታቸውን እያደረጉ ነው። ፋብሪዚዮ ሮማኖም በዘገባውም እንግዲህ ሊቨርፑሎች እስከ መጨረሻው ድረስ ጥረታቸውን እንደሚቀጥሉ ነው እየተናገረ ያለው። እንደዚሁም ደግሞ ሪያል ማድሪዶችም እንግዲህ በእሱ ዙሪያ ያላቸውን እቅድም ለማሳየት እንግዲህ አስበዋል እያሉ ነውና እየተዘጋጁ ነው ያሉት። ምናልባትም በቅርቡ በእሱን በተመለከተ የሚያቀርቡት መረጃ ሊኖር ይችላል ነው እየተባለ ያለው። ሌላኛው የምንመለከተው ደግሞ ዳርዊን ኑኔዝን ይሆናል ማለት ነው። ዳርዊን ኑኔዝ እንግዲህ በሊቨርፑል ቤት በተለይ ደግሞ ባለፈው ከብሬንትፎርድ ጋር በነበረው ጨዋታ ላይ በመጨረሻዎቹ ደቂቃዎች እንግዲህ ተቀይሮ ገብቶ ሁለት ጎሎችን አስቆጥሮ ሊቨርፑል አሸንፎ እንዲወጣ አድርጎታል። በእርግጥ በኢፕስዊች ጨዋታ ላይም እንግዲህ ጥሩ የሚባል እንቅስቃሴ ማድረግ ችሏል። በእርግጥ ጎል ባያስቆጥርም ማለት ነውና ከዚህ በፊት እንግዲህ በሰራሁላችሁ በፕሮግራም ላይ እንግዲህ ከሳውዲ አረቢያ እሱን የሚፈልጉ ቡድኖች አሉ ተብሎ ነበርና አሁንም እንግዲህ ፍላጎታቸውን አላቆምም። በእርግጥ እሱን ብቻ አይደለም እየተመለከቱት ያሉት፣ ሌላ ተጫዋቾችንም እንግዲህ እንደ አማራጭ የያዟቸው ተጫዋቾች አሉ። ነገር ግን ኑኔዝንም ማስፈረም ፍላጎት አላቸው። በተለይ ደግሞ አልሂላል አሁን ላይ በጣም ፍላጎት ያለው ቡድን ነው። እስከ 70 ሚሊዮን ፓውንድም ድረስ አቅርበው ነበር ለሊቨርፑል። ነገር ግን ሊቨርፑሎች ያንን ሳይቀበሉ ቀርቷል። ለኑኔዝም እንግዲህ በጣም ከፍተኛ ሳምንታዊ ደሞዝም ለማቅረብ ነው እየታሰበ ያለውና በአሁኑ ሰዓት እንግዲህ እስከ 558 ሺህ ፓውንድ በሳምንት እንግዲህ ለሱ ለማቅረብ ነው እያሰቡ ያሉት። ይህም ማለት እንግዲህ ሞሐመድ ሳላህ ከሚያገኘው በላይ ማለት ነውና በጣም ብዙ ብር ነውና አሁን ላይ በሊቨርፑል ቤት እንግዲህ እየተከፈለ ያለው 140 ሺህ ፓውንድ ነው በሳምንት። እስከ 2028 የሚያቆየው ኮንትራት አለው በሊቨርፑል እና ከዚህ ደሞዙ እንግዲህ ወደ 3 እጥፍ አካባቢ ማለት ነው በሳውዲ አረቢያ በአልሂላል እንዲከፈለው እቅድ ያደረጉት። ነገር ግን ሊቨርፑሎች በተለይ ደግሞ በዚህ የ January ዝውውር መስኮት እሱን ይሸጡታል ተብሎ አይጠበቅም፣ ያሰቡትም አይደለም። ምክንያቱም እንግዲህ ሊቨርፑል አሁን ላይ እየሄደበት ያለው ጥሩ መንገድ ነው ያለውና አሁን እየሄዱበት ያለውን መንገድ እንግዲህ መረበሽ የሚፈልጉ አይመስልምና በዚህ የ January የዝውውር መስኮት እንግዲህ ማንኛውም ተጫዋች ይለቃል ተብሎ አይጠበቅም በሊቨርፑል ቤት። ምናልባት ግን ክረምት ላይ እሱን የሚፈልጉ ከሆነ እንግዲህ ሊቨርፑሎች ሊያጤኑበት ይችላል ተብሎ ነው የሚጠበቀው። በእርግጥ አሁን ላይም እንግዲህ ከፍተኛ ሂሳብ ከቀረበላቸው ምናልባትም እሱን ሊሸጡ ይችላሉ ተብሎ ነው የሚጠበቀው። ነገር ግን በዚህ በ70 ሚሊዮን ፓውንድ ግን ሊቨርፑሎች ይለቁታል ተብሎ አይጠበቅም። በዛ ላይ ደግሞ አሁን ላይ የ January ዝውውር መስኮት ሊዘጋ እንግዲህ በጣም ጥቂት ቀናቶች ነው የቀሩት። ምናልባት አንድ ሳምንት አካባቢ ነው የቀረውና በዚህ የዝውውር መስኮት እንግዲህ እሱን ሽጦ ሌላ ተጫዋች ያመጣሉ ተብሎ መጠበቅ በጣም ከባድ ነው። ምክንያቱም ባለቀ ሰዓት እንግዲህ ተጫዋቾች በጣም ውድ ነው የሚሆኑትና እሱን ሸጦ ሌላ ተጫዋች የሚያመጡበት ጊዜም ይፈልጋሉ። በዛ ላይም ደግሞ ማንን ማምጣት እንዳለባቸው ማጤን ያስፈልጋቸዋልና ከዚህ በኋላ እንግዲህ በጣም አጭር ጊዜ ነው የቀረው እና ላያደርጉት ይችላሉ ተብሎ ይጠበቃል። ምናልባት ግን ክረምት ላይ ይጠብቁ፣ ወይ እሱ ወይ ጆታ ከሊቨርፑል እንደሚለቁ ግን እርግጠኛ መሆን ይቻላል። ምክንያቱም እንግዲህ ከዚህ በፊት ደጋግመን ያነሳናቸው ጉዳዮች አሉ። ኑኔዝ ጎል አያስቆጥርም፣ ጆታ ደግሞ በጉዳት ብዙ ጨዋታዎች እያመለጡት ነው ያሉትና ምናልባት ከሁለት አንዱን እንግዲህ ሽጠው ሌላ ተጫዋች ያመጣሉ ተብሎ ነው የሚጠበቀው። እንግዲህ ምን ይወስናሉ የሚለውን ነገር እንግዲህ መጨረሻ ላይ የምንመለከተው ይሆናል። ሌላኛው የምንመለከተው ደግሞ በተለይ ደግሞ ትናንትና ከትናንትና ወዲያ የወጣ ዘገባ ነው። ይህም ዘገባ እንግዲህ ኬዛን የሚመለከት ነው። በተለይ ደግሞ የጣሊያኑ ብሔራዊ ቡድን አሰልጣኝ እንግዲህ በኬዛ ዙሪያ የሰጠው አስተያየት ነበረ። ይህም አስተያየቱ ምንድን ነው? ወደ ጣሊያን እንዲመጣ እፈልጋለሁ፣ ምክንያቱም እዚህ ሆኖ እሱን እንድከታተለው፣ የእሱን progress ወይም ደግሞ ከሂደቱን እንድከታተለው እፈልጋለሁና እዚህ ቢመጣ ለእሱም የተሻለ ነው፣ ለእኔም ደግሞ ምርጫዬም እዚህ ቢጫወት ነው ብለው ነበረ እና ከሊቨርፑል እንዲለቅና ወደ ጣሊያን ክለቦች እንዲመጣ ይፈልጋሉ ማለት ነው፣ የጣሊያን ብሔራዊ ቡድን አሰልጣኝ ማለት ነው። በተጨማሪም ደግሞ በእሱ ዙሪያ የወጣው እንግዲህ ከዚህ በፊት የጣሊያን ክለቦች እሱን ለማስፈረም እንደሚፈልጉ ሲነገር ነበር። በተለይ ደግሞ ናፖሊ ክቫራትስኬሊያን ወደ ፒኤስጂ ከሸጠ በኋላ የእሱን ተተኪ ለማድረግ ኬዛን ሲፈልገው ነበረ። በቅርቡ በወጡ ዘገባዎች ደግሞ የስፔኑ ክለብ የሆነው ቪላሪያል እንደዚሁም ደግሞ ቤሽኪታሽ የቱርኩ ክለብ የሆነው እሱን ለማስፈረም ይፈልጋሉ እየተባለ ነው። አሁን ላይ በእርግጥ በሊቨርፑል ቤት እንግዲህ ጥሩ መሻሻልን እያሳየ ያለ ተጫዋች ነው። በተለይ ደግሞ ያለፉትን ሶስት አራት ጨዋታዎች በጨዋታዎች ላይ መሳተፍ ችሏል። ጥቂት ደቂቃዎችንም ቢሆን እየተጫወተ ነው ያለውና ጉዳቶችም እያጋጠሙት አይደለም። በተለይ ከጉዳት ነፃ የሚሆን ተጫዋች ከሆነ እንግዲህ ለሊቨርፑል በጣም ጠቀሜታ መስጠት የሚችል ተጫዋች መሆኑን እንግዲህ በየገባበት ደቂቃዎች እንግዲህ እያስመለከተ ነው ያለው። በጣም direct የሆነ ተጫዋች ነው። ብዙ ሙከራዎችን የሚያደርግ ተጫዋች ነውና ከዚህ በኋላ ላለው የቀሩት ጨዋታዎች እንግዲህ ለሊቨርፑል በጣም ጠቀሜታ የሚሰጥ ይመስለኛል። ከዚህ በፊትም እንግዲህ እሱ በሊቨርፑል እንደሚቆይ ተናግሯል። ሊቨርፑልም እሱን ለመሸጥ ምንም አይነት እቅድ እንደሌላቸው ቡድኑም አሰልጣኝ አርኔ ስሎትም ተናግረዋልና በሊቨርፑል ቤት እንደሚቆይ ግን በጣም እርግጠኛ መሆን ይቻላል። በእርግጥ የጣሊያን አሰልጣኝ ወደ ጣሊያን እንዲመለስ ቢፈልግም ማለት ነው ሊቨርፑል ይቆያል ተብሎ ነው የሚጠበቀው። ሌላኛው የምንመለከተው ደግሞ ኮናቴን ይሆናል ማለት ነው። በኮናቴ ዙሪያ እንግዲህ የወጣው ዘገባዎች እንደሚያመለክቱ ከሆነ ፒኤስጂዎች እሱን ለማስፈረም ፍላጎት አላቸው እየተባለ ነው። በተለይ ደግሞ በሊቨርፑል ቤት ያለው ኮንትራት እንግዲህ 2026 ላይ ያበቃል እና አሁንም ላይ እንግዲህ የኮንትራት ቀርቦለት ነበረ፣ እስካሁን ድረስ ባይፈርምም ማለት ነው። እና ለምን እንዳልፈረመ እስካሁን ድረስ ግልጽ አይደለም። በእርግጥ አንዳንድ መላምቶች አሉ። አንደኛው መላምት ደግሞ ምንድን ነው? ደሞዙ እሱ ከሚፈልገው በታች መሆኑ ነው። ሌላኛው መላምት ደግሞ የነዚህ የሶስቱ ተጫዋቾችን የወደፊት እጣ ፈንታ መመልከት ይፈልጋል ነው እየተባለ ያለው፣ የነ ቨርጅል ቫንዳይክ፣ የነ አርኖልድ እንደዚሁም ደግሞ የሞሐመድ ሳላህን ውሳኔ ተከትሎ እሱም ለመወሰን ነው ፍላጎት ያለውና አሁን ላይ መወሰን አይፈልግም ነው እየተባለ ያለውና በምን ምክንያት እንደሆነ እስከ እርግጠኛ ባይሆን በእርግጥ ቆየት ብሏል ለሱ ኮንትራት ከቀረበለት። እና ከዚህ በፊትም እንደውም በዚሁ ፕሮግራሙ ላይ ራሱ ሳነሳው ነበረ፣ ከኳንዛ በመቀጠል እሱ ለሊቨርፑል ፌርማውን ያኖራል ተብሎ ሲጠበቅ ነበረ። እስካሁን ግን ፌርማውን አላኖረም በምንም ምክንያት ይሁን በምንም። እና አሁን ላይ እየወጡ ባሉ ዘገባዎች እንግዲህ ፒኤስጂዎች ወደ ፈረንሳይ እሱን ለማምጣት ፍላጎት አላቸው። በተለይ ደግሞ ፈረንሳዊ ተጫዋች ነው ኮናቴ፣ እንደዚሁም ደግሞ የፓሪስም ተወላጅ ነውና በፓሪስ ነው እድገቱን የሚያደረገው። ወደ አርቢ ላይፕዚግ ከመሄዱ በፊትም እንግዲህ ፓሪስ ኤፍሲ ለሚባልም ክለብ እዛ ተጫውቷል። ይህም ፓሪስ ኤፍሲ የሚባለው ፈረንሳይ ውስጥ ፓሪስ ውስጥ የሚገኝ ቡድን ነው። ፒኤስጂ አይደለም፣ ፓሪስ ሴን ጀርሜን ሳይሆን ፓሪስ ኤፍሲ የሚባል አለ። አሁን እንደውም second division ነው third division አካባቢ ነው እየተጫወተ ያለው ይህ ክለብ እና እዛው ተወላጅ ስለሆነ እንግዲህ ብዙ ጊዜ ተጫዋቾች ደግሞ ወደ ተወለዱበት ሀገር መመለስ ይፈልጋሉ። ፒኤስጂም ደግሞ ትልቅ የሚባል ክለብ ነው እና ፒኤስጂዎች እሱን ለማስፈረም የመሀል ተከላካያቸውንም እንግዲህ ጥምረት በእሱ ለመመስረት አስበዋል እየተባለ ነው። በእርግጥ ሊቨርፑል እሱን የመልቀቅ እቅድ የላቸውም። እንዲሁም ኮንትራት ራሱ አቅርበውለታል እስካሁን ድረስ ባይፈርምም ማለት ነው። ነገር ግን ከፒኤስጂዎች እንግዲህ እሱን ለማስፈረም ፍላጎት አላቸው እየተባለ ነው። በመጨረሻም የምንመለከተው እንግዲህ በሊቨርፑል ስቴዲየም የተገኘ አንድ ተጫዋች አለ። ይህ ተጫዋች እንግዲህ ጃሮ ሀቶ የተባለው ተጫዋች ነው። ይህ ተጫዋች ለአያክስ አምስተርዳም የሚጫወት ተጫዋች ነው። ገና 18 ዓመቱ ነው እና የግራ እግርም ተጫዋች ነው። በግራ ተከላካይነት፣ በመሀል ተከላካይነት በሁለቱም ቦታ ይጫወታል። በተጨማሪም ደግሞ በግራ ክንፍ ላይ ይጫወታል እና ከሊቨርፑል ጋር እንግዲህ ከዚህ በፊት ስሙ ሲያያዝ ነበረ። ትናንትና በተደረገው ጨዋታ ደግሞ ሊቨርፑል ኢፕስዊች ታውንን 4-1 ባሸነፈበት ጨዋታ እንግዲህ በሜዳ ተገኝቷል ተብሏል። በሊቨርፑል ስቴዲየም ተገኝቶ ይህንን ጨዋታ ተመልክቶታል ተብሏል እና አንዳንድ መላምቶች እየተነሱ ነው ያሉት። በእርግጥ ይህንን ጨዋታ ሲያይ ማለት ነው ወደ ሊቨርፑል ሊመጣ ላይሆን ይችላል። ምክንያቱም አንዳንድ ተጫዋቾች እንግዲህ ሌላ ቦታ እየሄዱ ጨዋታዎችን ይመለከታሉ፣ የተለያዩ ጨዋታዎችን ያያሉ። በእርግጥ እዚህ ጋር የሊቨርፑል ቡድን ውስጥ እንግዲህ ጥሩ ጥሩ የሚባሉ ኔዘርላንድ ብሔራዊ ቡድን ተጫዋቾች አሉ። እሱም ኔዘርላንዳዊ ከመሆኑ አንጻር ማለት ነው። ቨርጅል ቫንዳይክ አለ፣ ኮዲ ጋክፖ አለ፣ ግራቨንበርች አለ። አሰልጣኙም አሰልጣኝ አርኔ ስሎትም ራሱ የኔዘርላንዳዊ ነው። እንደዚሁም ደግሞ ምክትል አሰልጣኙ የቀድሞ የኤቨርተን ተጫዋች የነበረው ራሱ በወጣት ቡድን ውስጥ እንግዲህ ይህንን ተጫዋች አሰልጥኖታልና ምናልባት ጨዋታውን ሊመለከት ብቻ ሊሆን ይችላል የመጣው። በእርግጥ ደግሞ ሊቨርፑሎች ደግሞ በግራ ተከላካይ ላይ እንግዲህ እጥረት አለባቸው። የክንፍ ብቻ አይደለም፣ የክንፍ በእርግጥ አሁን ላይ ሁለት ተጫዋቾች አሉ፣ ሲሚካስና ሮበርትሰን። ነገር ግን በቨርጅል ቫንዳይክ ቦታ ላይ መጫወት የሚችል ተጫዋች፣ ሁነኛ የግራ እግር ተጫዋች የላቸውም። Even ቨርጅል ቫንዳይክ ራሱ ማለት ነው የግራ እግር ተጫዋች አይደለም፣ ቀኝ እግር ተጫዋች ነው። ነገር ግን በግራ መስመር ላይ መጫወት የሚችል ተጫዋች ነውና እዛ ቦታ ላይ ሁነኛ ተተኪ ያስፈልገዋልና ይህም ደግሞ ገና ወጣት የሚባል ተጫዋች ነው። ገና 18 አመቱ ነው። ቁመቱም አሪፍ የሚባል ነው። ሜትር ከ82 ርዝመት ያለው ተጫዋች ነውና ለሊቨርፑል ሁነኛ ተተኪ መሆን የሚችል ነው። ምናልባትም ሊቨርፑሎች እሱን ከፈለጉት ማለት ነው። ሂሳቡም ደግሞ ውድ የሚባል አይደለም። በተለይ ደግሞ እንደ market value ዘገባ ከሆነ የሚገመተው 30 ሚሊዮን ዩሮ ተብሎ ነው የሚገመተው ይህ ተጫዋችና ለሊቨርፑሎች ያን ያህል ውድ የሚባል አይደለም። ምናልባት ከፈለጉትና ወደ ሊቨርፑል ለማምጣት ሀሳብ ካላቸው ማለት ነውና ለሊቨርፑል እዛ ቦታ ላይ እንግዲህ ሁነኛ ተተኪ ያስፈልጋቸዋል። በተለይ ደግሞ ቨርጅል ቫንዳይክ እድሜው 33 34 ላይ ደርሷል። በዛ ላይም ደግሞ ገና የኮንትራት ሁኔታው እስካሁን ድረስ አልተወሰነም። በሊቨርፑል ቤት ይቆያል ተብሎ ነው የሚጠበቀው። ነገር ግን ባይቆይም ራሱ አንድ ተጫዋች እዛ ቦታ ላይ ያስፈልጋል። ቢቆይም ራሱ የእሱን ቦታ ሊተካ የሚችል ሌላ ተጫዋች ማምጣት መቻል አለባቸው። በቀኝ በኩል ራሱ አንድ ተጫዋች ማምጣት አለባቸው ተብሎ ይጠበቃል፣ ይታሰባል። ምክንያቱም ኳንዛ ገና ወጣት የሚባል ነው። ኮናቴ አንዳንድ ጊዜ ጉዳት ያስቸግሩታል። ጎሜዝም እንደዚሁ ጉዳት የሚያስቸግሩት ተጫዋች ነው እና ቢያንስ ሁለቱንም cover የሚያደርግ ተጫዋች ያስፈልጋል እና ይሄ ሁለቱንም cover ማድረግ ይችላል። በተጨማሪም ደግሞ በግራ ክንፍ ላይም ራሱ መጫወት የሚችል ተጫዋች ስለሆነ ለሊቨርፑል ጥሩ ተጨማሪ ተጫዋች ይሆናቸዋል፣ ጥሩ የ squad ተጫዋች ይሆናቸዋል ተብሎ ይጠበቃል እና ትናንትናም እንግዲህ አንፊልድ ስቴዲየም ላይ መገኘቱም ደግሞ ምናልባትም ጥርጣሬ ውስጥ ያስገባ ሁኔታ ተፈጥሯል ማለት ነው። በእርግጥ ሌሎች ተጫዋቾችም እንግዲህ የሊቨርፑልን ጨዋታ ተመልክተው ወደ ሌላ ክለብ ይሄዱ አሉ። እንደዚሁም ደግሞ በሌላ ክለብ ጨዋታ ላይም ታደሙ ወደ ሌላ ክለብ የሚሄዱ አሉና ምናልባት ጨዋታውን ብቻ ለማየትም መጥቶ ሊሆን ይችላል። በዛ ላይም ደግሞ እረፍትም ነበረው። ባለፈው ከሻምፒዮንስ ሊግ ጨዋታ በኋላ እንግዲህ እረፍት ተሰጥቷቸው ነበር የአያክስ አምስተርዳም ተጫዋቾችና ያንንም እረፍቱን ተጠቅሞ ነው ወደ አንፊልድ የመጣውና ምናልባትም ለዛ ሊሆን ይችላል፣ ዝም ብሎ ለመዝናናትም ብሎ ሊሆን ይችላል የመጣው ብለን እናስባለን። ነገር ግን ሊቨርፑል እዛ ቦታ ላይ ተጫዋች ስለሚፈልግ ምናልባትም እንግዲህ ቀድመን እናሳየው የሚል አይነትም ሀሳብ ኖሯቸውም ሊሆን ይችላል ተብሎ ይገመታል ማለት ነው። በዚህ ዙሪያ እንግዲህ ያላችሁን አስተያየት comment section ላይ በመጻፍ አሳውቁኝ። በቀጣይ በሌላ እስከምንገናኝ ድረስ እዚህ ላይ ያበቃው። ቻው።